ፍቃዱ አይችሉም።
Sagalee uummataa.
በኦሮሚያ ክልል የቡራዩ፣ ግንጪ፣ ጭሮ፣ መሰላ ከተሞችና የላሎ አሳቢ ወረዳ ነዋሪዎች የሰላማዊ ዜጎች ግድያና መፈናቀል ይቁም፣ የሕግ የበላይነት ይከበር በማለት ሰላማዊ ሰልፍ አድርገዋል።
Sagalee uummataa.
የኦሮሞ ሕዝብ በድንበር ላይ የሚደርስበት ግድያ መቆም አለበት፣ መብቱም መከበር አለበት በማለት በቡራዩ ከተማ ሰላማዊ ሰልፍ ያካሄዱ ተማሪዎችና የመንግስት ሰራተኞች ተናግረዋል።
Xiyyeeffannoo kennee asirratti hojjechuu qaba.
Sagalee uummataa.
በተመሳሳይ የግንጪ ከተማ ቄሮዎችን በኦሮሞ ሕዝብ ላይ የሚደርሰው ጉዳት ይቁም፣ መንግስትም አፋጣኝ ምላሽ መስጠት አለበት፣ እኛም ህጋዊ በሆነ መንገድ ድምጻችንን እናሰማ ብለዋል። የኦሮሚያ ድንበር መከበር አለበት፣ በኦሮሞ ወገኖቻችንና ፖሊሶቻችን ላይ እየደረሰ ያለው ግድያ መቆም አለበት ያሉት ደግሞ በጭሮ ከተማ ሰላማዊ ሰልፍ የወጡ ነዋሪዎች ናቸው።
Sagalee uummataa.
ይህ በእንዲህ እንዳለ የህዝባችን ጋሻ መከታ ፖሊስ ሊሞት አይገባም፣ መንግስትም በህዝባችን ላይ ይህን ድርጊት በሚፈጽሙ አካላት ላይ እርምጃ መውሰድ አለበት ያሉት ደግሞ የመሰላ ከተማ ተማሪዎችና ነዋሪዎች ናቸው።
Hordoffii taasisee keessattuu dhaabni nu hoogganu ODP maqaa haarawaa ODP ergaa keenya dhageessifanna. Kutannoo inni fudhatuuf, tarkaanfii inni fudhatuuf nu hundi wajji jirra.
Sagalee uummataa.
የምዕራብ ወለጋ ዞን ላሎ አሳቢ ወረዳ ነዋሪዎችም በዜጎቻችን ላይ እየደረሰ ያለው ግድያ ሊቆም ይገባል፣ አሁን በአገሪቱ የመጣውን ለውጥ ለማደናቀፍ የሚንቀሳቀሱ ኃይሎችን እናወግዛለን፣ የህግ የበላይነትም ሊከበር ይገባል ብለዋል።
Uummata Oromoo walitti buusuuf yaaluun nurraa dhaabbatu, nurraa dhaabbatu, nurraa dhaabbatu.
Sagalee uummataa.
የኦሮሚያ ክልላዊ መንግስትም ህዳር 24 2011 ባወጣው መግለጫ እየተፈጸመ ያለውን ግድያና የጸጥታ ችግር ለመቅረፍ በወሰደው እርምጃ ከ200 በላይ ተጠርጣሪዎች በህግ ቁጥጥር ስር ውለዋል።
ግጭት ወደ ተከሰተባቸው ስፍራዎች የተደራጀ የምርመራ ቡድን በመላክ አጥፊዎችን ለሕግ ለማቅረብ እየሰራ መሆኑን የፌዴራል ጠቅላይ አቃቢ ሕግ አስታወቀ። ጠቅላይ አቃቢ ሕግ ባወጣው መግለጫ መንግስት የሕግ የበላይነትን ለማረጋገጥ የያዘውን ቁርጠኛ አቋም ከግብ እንደሚያደርስ አስታውቋል። በተለይም ከቅርብ ጊዜ ወዲህ በሀገሪቱ የተለያዩ አካባቢዎች አቅደው ግጭቶችን ቀስቅሰው ለዜጎች ሞት፣ መፈናቀል፣ ከፍተኛ የንብረት ጉዳትና የሰብአዊ መብት ጥሰት እያደረሱ የሚገኙ አካላትን የሕግ የበላይነትንና የዜጎችን ደህንነት ለማረጋገጥ ሲባል ችግሩ ወደ ተከሰተባቸው ስፍራዎች የተደራጀ የምርመራ ቡድን በመላክ የምርመራ ስራ በተጠናከረ መልኩ እየተከናወነ ይገኛል ብሏል። በዚህ ህገወጥነትና ስርዓት አልበኝነት እንዲሁም የወንጀል ድርጊት ውስጥ የተሳተፉ የግጭቶቹ ዋነኛ ጠንሳሾችና ተዋናዮች ለሕግ ለማቅረብ የሚሰራው ስራም ተጠናክሮ መቀጠሉን ነው ጠቅላይ አቃቢ ሕግ በመግለጫው ያስታወቀው። በቀጣይም የተገኙ ውጤቶችን ለሕዝቡ የሚያሳውቅ መሆኑንም ገልጿል። ጠቅላይ አቃቢ ሕግ በመግለጫው አያይዞም ሕዝቡ በፍትህ ስርዓቱ የሚያነሳቸውን ቅሬታዎች ለመፍታት የማያቋርጥ የአሰራር ስርዓትና የአደረጃጀት ለውጥ በማድረግ መልካም አስተዳደርና የሕግ የበላይነት እንዲሰፍን እየሰራ መሆኑን አስታውቋል። እንዲሁም ለዲሞክራሲያዊ ስርዓት ግንባታና የተጀመረው የለውጥ ጉዞ ወደማይቀለበስበት ደረጃ ለማድረስና የፍትህ ስርዓቱን አሰራር ውጤታማ፣ ቀልጣፋና ተደራሽ በማድረግ የሕግ የበላይነት እንዲረጋገጥ እየሰራ እንደሚገኝም አብራርቷል። ለአብነትም በቅርቡ በሰብአዊ መብት ጥሰትና በሙስና ወንጀል ተጠርጥረው በሕግ ጥላ ስር የዋሉ አካላት የለውጡ ጅማሮ ተደርገው ሊወሰዱ ይገባል ብሏል። እርምጃው በርካታ የሀገሪቱን ሕዝቦች ያስደሰተና ይበል የሚያስብል ተግባር እንደሆነ መረዳት እንደተቻለም ነው ጠቅላይ አቃቢ ሕግ ባወጣው መግለጫ ያስታውቀው። ስለሆነም የሕግ የበላይነት የሰፈነባት ኢትዮጵያ ተፈጥራ የማየት፣ እኩልነት የተረጋገጠባት ሀገር መገንባትና በፍትህ ስርዓቱ ከሕግ ውጭ የሆኑ ተግባራት ሲፈጸሙ ፈጻሚው አካል በብሔሩ፣ በሃይማኖቱና በማንነቱ ሳይሆን በሰራው ወንጀል ልክ ሕግን ማዕከል ያደረገ ተጠያቂነት በማስፈኑ ረገድ እየተሰራም እንደሚገኝ ገልጿል። በቀጣይም በተደራጁ የኢኮኖሚ አሻጥር፣ ሙስናና ሌብነት፣ የሰብአዊ መብት ጥሰት እንዲሁም መሰል ተግባር ላይ የተሳተፉ ህገወጦችን ወደ ህግ የማቅረቡ ስራ ተጠናክሮ እንደሚቀጥልም አስታውቋል። ለሀገር ኢኮኖሚያዊ እድገት ከሚገኘው ዓመታዊ ምርት በውስጣዊና ውጫዊ ተግዳሮቶች ምክንያት የታክስ ድርሻ ዝቅተኛ መሆኑን የገቢዎች ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ችግሩን ለመፍታትም ሁሉን አቀፍ ዘመቻ ለማካሄድ ከመገናኛ ብዙኃን ጋር የምክክር መድረክ አካሂዷል። ጽጌ ደረሰ።
ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። የገቢዎች ሚኒስቴር መገናኛ ብዙኃን ያላቸውን ሀገራዊ ድርሻ ይወጡ ዘንድ የምክክር መድረክ አዘጋጀ። በመድረኩ ለመገናኛ ብዙኃን ለምክክር ይረዳ ዘንድ በገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ የመነሻ ሀሳብ ጽሑፍ የቀረበ ሲሆን፣ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን 2.3 ትሪሊየን ብር የሚያስፈልግና 60% ለካፒታል በጀት የታቀደ ሲሆን፣ ታክስ ከዓመታዊ ምርት ያለው ድርሻ ዝቅተኛ እየሆነ መምጣቱና ለዚህም ውጫዊና ውስጣዊ ተግዳሮቶች መኖራቸው ተጠቁሟል።
ውስጣዊ የፖሊሲ issue ዎችም ያሉት እንዲሁ በተመሳሳይ ሁኔታ የአፈጻጸም ብቃታችን ጋራ ተያይዘው የሚገኙ የታክስ ማጭበርበር፣ ስወራ፣ እንደዚህ የመሳሰሉት ነገሮችን ማንሳት ይቻላል። የኢኮኖሚው አጠቃላይ መቀዛቀዝ፣ ሰላምና መረጋጋት በሀገሪቷ እንዳትኖር በማድረግ ግብር አሰባሰባችን እንዲዳከም የማድረግ ሩጫዎች አሉ።
ችግሩን ለመፍታት ሁሉን አቀፍ ዘመቻ በማድረግ በንግዱ ማህበረሰብ ዘንድ ግብር መክፈል ባህል እንዲሆንና ሸማቹም ደረሰኝ የመቀበልና የመጠየቅ ባህል እንዲኖረው የማህበረሰቡን ንቃተ ሕሊና ለመጨመር መገናኛ ብዙኃን ከፍተኛ ሚና ስለሚኖራቸው የሀገር ኢኮኖሚ የሁሉም በመሆኑ በበላይነት ለማሳተፍ ያለመ መድረክ መሆኑንም ሚኒስቴሯ ተናግረዋል።
ይህንን ለማስቆም ሀገራዊ ዘመቻ ነው የምናደርገው። አጠቃላይ ሀገራዊ ዘመቻ የምንለው ግብር መክፈል ባህላችን እንዲሆን፣ መብቱን የሚጠይቅ ማህበረሰብ መፍጠር፣ ግዴታውን የሚወጣ ማህበረሰብ መፍጠር። መብቱን ግዴታውን ይወጣል፣ መብቱን ይጠይቃል። ያለ ደረሰኝ አለመገበያየት፣ ደረሰኝ በማይ ሻይ ብትሆን ደረሰኝ ስጠኝ ማለት፣ ደረሰኝ አለመጠየቁ ምን ሊያስከትል ይችላል? እሱን መንገድ እያሳጣው እንደሆነ፣ እሱን ውሃ እያሳጣው እንደሆነ፣ የጤና ተቋምን እያሳጣው እንደሆነ ህብረተሰባችን ማወቅ መቻል መረዳት መቻል አለ።
በህገ ወጥ መንገድ የሚንቀሳቀሱ በመኖራቸው በሀገሪቱ ኢኮኖሚ ላይ ተጽዕኖ እየፈጠሩ ይገኛሉ ያሉት ወይዘሮ አዳነች አቤቤ ሳይመዘገቡና ፍቃድ ሳይኖራቸው በንግዱ ዘርፍ የተሰማሩ በመኖራቸው ህብረተሰቡም ደረሰኝ በመጠየቅ ሊያረጋግጥ ይገባልም ብለዋል። በሴክተር መስሪያ ቤቱ ህግ የማክበርና የማስከበር ስርዓቱ በመላላቱ የኮንትሮባንድ ንግድ እንዲስፋፋ አድርጓል ያሉት ሚኒስቴሯ ከኢኮኖሚ ጉዳቱ በተጨማሪ ማህበራዊ ላይም ችግር አስከትሏልም ብለዋል።
በፖለቲካው ጭምር አለመረጋጋት፣ አሸባሪነትን ስፖንሰር እስከ ማድረግ፣ ማጋጨትን ስፖንሰር እስከ ማድረግ ድረስ እየተሄደ ነው ያለው። ከዚህም አልፎ ከኛ የሚወጣው ነዳጅ፣ የቁም ከብት፣ እህል ለህብረተሰቡ እጅግ በጣም ጠቃሚ የምንላቸው፣ ወደኛ የሚገባው ሀሺሽ፣ ሺሻ ትውልድን የሚገድል ጊዜው ያለፈበት መድኃኒት፣ የህፃናት ምግብ እንደዚህ እየሆነ ነው። በብዙ መንገድ ነው። ስለዚህ ጉዳቱን በምናይበት ሰዓት በጉዳቱ ልክ መስራት አለብን ነው።
ችግሩን ለመቅረፍም ቅንጅታዊ አሰራር ተዘርግቶ እየተሰራ እንደሚገኝም ተገልጿል።
ራሱን የቻለ የጉምሩክ ፖሊስ እንዲደራጅ መንግስቱ ወስነዋል። በፌዴራል ፖሊስ ስር ተደራጅቶ፣ ነገር ግን ስራው ዋናው ስራው ይሄ ኮንትሮባንድ መከላከል፣ ወጪና ገቢ እቃ መቆጣጠር ላይ ከጉምሩክ ጋር ሆኖ መስራት ላይ ትኩረት አድርጎ የሚሰራ ፖሊስ እንዲኖረን ተደርጓል። ይህንን እናፈጥነዋለን።
መስሪያ ቤቱ ውስጣዊ ችግሩን ለመቅረፍ አዲስ አደረጃጀት በመዘርጋትና በቴክኖሎጂ በመታገዝ እየተንቀሳቀሰ እንደሚገኝም ገልጸዋል።
በኢትዮጵያ እየተመዘገበ የሚገኘውን ሁለንተናዊ ለውጥ ለማበረታታት ታልሞ ዓለም አቀፍ የሰብአዊ መብት ቀን በኢትዮጵያ ለማክበር መወሰኑን በተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ዋና ኮሚሽን የምስራቅ አፍሪካ ጽሕፈት ቤት አስታወቀ። ለ70ኛ ጊዜ የሚከበረው ዓለም አቀፍ የሰብአዊ መብት ቀን የፊታችን ሰኞ በፊንፊኔ እንደሚከበርም ተገልጿል። ጽጌ ደረሰ።
የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ዋና ኮሚሽነር የምስራቅ አፍሪካ ጽሕፈት ቤት ጋር በመተባበር በዓለም አቀፍ ደረጃ ለ70ኛ ጊዜ የሚከበረውን ዓለም አቀፍ የሰብአዊ መብት ቀንን በፊንፊኔ የፊታችን ሰኞ እንደሚያከብር በሰጠው ጋዜጣዊ መግለጫ አስታውቋል። የኮሚሽኑ ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር በዕለቱ በኢትዮጵያ የእስካሁኑ ሰብአዊ መብት አያያዝ ከዓለም አቀፍ የሰብአዊ መብቶች መገለጫ አንጻር የሚፈትሽ ኮንፈረንስ የሚካሄድ መሆኑንም ገልጸዋል።
የኮንፈረንሱ ዓላማ እንግዲህ ዓለም አቀፍ የሰብአዊ መብት ድንጋጌን የ Universal Declaration of Human Rights የምንለው በኢትዮጵያ ያለውን አፈጻጸም፣ የተገኙ ውጤቶችን እንዲሁም በቀጣይ ሊኖሩ የሚችሉ ተግዳሮቶች፣ መልካም አጋጣሚዎች እና አሁንም በሀገራችን ከተፈጠረው ለውጥ አንጻር ሊሰሩ የሚገባቸው ጉዳዮች ላይ በህብረተሰቡ ዘንድ ግንዛቤ በመፍጠር የሚከበር ይሆናል።
ከዚህ በተጨማሪም ሰብአዊ መብትን ያመላከተ በኢትዮጵያ ሰብአዊ መብት ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ዋና ኮሚሽነር ከምስራቅ አፍሪካ ጽሕፈት ቤት ጋር በመተባበር የ70 ዓመታት ጉዞ የሚያመላክት የስዕል አውደ ርዕይም ይቀርባል ተብሎ ይጠበቃል። በተባበሩት መንግስታት የሰብአዊ መብት ዋና ኮሚሽነር የምስራቅ አፍሪካ ጽሕፈት ቤት ተወካይ ሚስዋኔ አባሆር ለ70ኛ ጊዜ በሚከበረው ዓለም አቀፍ የሰብአዊ መብት ቀን በኢትዮጵያ አሁን የመጣው ለውጥ የሚበረታታ በመሆኑ በኢትዮጵያ ቀኑን ለማክበር ምክንያት ሆኖናልም ብለዋል።
To take into consideration the changes that are ongoing in the country, the positive changes that are ongoing in the country.
በዚህ ዓመት የሚከበረውን ዓለም አቀፍ የሰብአዊ መብት ቀንን በኢትዮጵያ እንዲከበር የተፈለገው ዋና ዓላማ በኢትዮጵያ የመጣው ለውጥ ተስፋ ሰጪ በመሆኑ ነው። በሀገሪቱ በሰብአዊ መብት አያያዝ እንዲሁም ደግሞ በፖለቲካው ዘርፍ በርካታ ለውጦች ተስተውለዋል። ኮንፈረንሱ ከፍተኛ የመንግስት አካላት፣ የፖለቲካ ፓርቲዎች፣ በተባበሩት መንግስታት የአፍሪካ ህብረት ኤጀንሲዎች፣ ዲፕሎማቶችና ሌሎችም ይሳተፉበታል ተብሎም ይጠበቃል።
የመንግስት ግዢና ንብረት ማስወገድ አገልግሎት በ2011 ሩብ በጀት ዓመት ከ1.5 ቢሊዮን ብር በላይ በማውጣት የስትራቴጂክ እቃዎች ግዢ መፈጸሙን አስታወቀ። ከልዩ ልዩ ንብረቶች ሽያጭ 22.2 ሚሊዮን ብር ገቢ ማድረጉንም ገልጿል። አገልግሎቱ ከ2011 እስከ 2013 በጀት ዓመት በሚያካሂደው የማዕቀፍና የስትራቴጂክ ግዢ እንዲሁም በንብረት ማስወገድ ላይ ከባለድርሻ አካላት ጋር ተወያይቷል። ዋና ዳይሬክተሩ አቶ ይገዙ ዳባ ስትራቴጂካዊ ግዢዎች ረዥም ጊዜ የሚወስዱ የተለያዩ አካላትንና ሚና የሚጠይቁና ከፍተኛ ተቋማዊና ሀገራዊ ጠቀሜታ እንዳላቸው አብራርተዋል። በሩብ ዓመቱ ለተፈናቀሉ ዜጎች የሚውል ስንዴ እንዲሁም የተሽከርካሪ የህንፃ ግንባታና የቤተ ሙከራዎችን ከ1.5 ቢሊዮን ብር በላይ በሆነ ወጪ መገንባቱን ገልጿል። ባለፉት 3 ዓመታት ከ38 ቢሊዮን ብር በላይ ለተለያዩ ግዢዎች መዋሉን ጠቅሰው አገልግሎቱ በዓመት ከ8 ቢሊዮን ብር በላይ ወጪ በማድረግ የማዕቀፍና ስትራቴጂክ ግዢዎችን እንደሚፈጽም አስታውቋል። በሌላ በኩል ባለፉት 3 ዓመታት ከፌዴራል ተቋማት ያገለገሉ ዕቃዎችን በሽያጭ በማስወገድ ከ445 ሚሊዮን ብር በላይ ወደ መንግስት ካዝና ገቢ ማድረጉን የተናገሩት፣ በሩብ ዓመቱም የፌዴራል ተቋማትና የልማት ድርጅቶች ያገለገሉ ንብረቶች ሽያጭ በመፈጸም ከ22.2 ሚሊዮን ብር በላይ ገቢ ተደርጓል ብለዋል። ለሰዓቱ ያዝነው ዘገባ እስካሁኑ ነበረ። ኦቤን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።